Hey, what's up ውድ የኢትዮ ሞባይል ተከታታዮች፣ እንደምን አላችሁልኝ? ሰላም ናችሁ? ሰላማችሁ ሁሉ በያላችሁበት ብዝት ይበልባችሁ። ዛሬም እንደተለመደው ሌላ በጣም ምርጥ ምርጥ የሆኑ አምስት application ኖችን ይዤላችሁ መጥቻለሁ። ስድስት እንደውም አንድ tip አለው። በጣም ምርጥ ምርጥ የሆኑ application ኖች ናቸው። ሁሉም ሰው ሊኖረው ስልክ ካለው፣ አንድሮይድም ሆነ አይፎን ስልክ ካላችሁ እነዚህ app ኦች ሊኖሯችሁ ይገባል ማለት ነው። በነገራችን ላይ እኔ በአንድ application ስለሱ እንዲህ download መደረግ አለበት፣ ከዛ እንዲህ ትከፍቱታላችሁ፣ ወደዚህ ትሄዳላችሁ ብዬ time መግደል አልፈልግም። በብዛት አምስት አምስት application ኖችን ነው usually ሁል ጊዜ ማቀርበው። ከነዚህ አምስት app ኦች እናንተ አምስቱንም ላትወዱት ትችላላችሁ፣ ግን የፈለጋችሁትን ሁለት ሊሆን ይችላል፣ አንድ ሊሆን ይችላል፣ ትጠቀሙበታላችሁ በሚል ነው። በአንድ application ብቻ ከሆነ አንድ application ለመምረጥ እናንተ ላትፈልጉ ትችላላችሁ። ከአምስቱ ግን ሁለት ወይ አንድ የማግኘት chance ኣችሁ የሰፋ ስለሆነ ነው በዛ አድርጌ ማሳያችሁ። በመቀጠልም በጣም ምርጥ ምርጥ ያልኳቸውን 2020 ላይ ምርጥ የተባሉትና እኔም የምጠቀማቸው useful የሆኑ application ኖችን ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮን እስከ መጨረሻው ተከታተሉ። በዝርዝር በስልኬ እንደተለመደው አሳያችኋለሁ። ተከታተሉኝ። አሁኑኑ ቪዲዮን like አድርጉት። Like ስታደርጉት ብዙ ሰው ያያል። እንደገና ደግሞ እኔንም ያበረታታኛል። ከወደዳችሁት like button ኗን ድው በማድረግ ብዙ ሰው እንዲያየው አድርጉት እና share በማድረግ እና subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ ሁኑ ከቻናላችን። በዚህ ቻናል አዳዲስ ቴክኖሎጂ ነክ መረጃዎችን ታገኛላችሁ። ከቴክኖሎጂ ጋር አብረን እንራመድ። ወደ ቀጣዩ ይዣችሁ እሄዳለሁ። Thank you so much።
Okay፣ የ YouTube channel ኤን subscribe ላላደረጋችሁ ይሄው እዚህ ጋር search ቦታው ላይ ኢትዮ ሞባይል ብላችሁ ጽፋችሁ search ብታረጉ በቀላሉ ታገኙኛላችሁ ማለት ነው። ይኸው እንደዚህ search ብናደርገው ከላይ ኢትዮ ሞባይል የሚለው የኔ የ YouTube channel ነው። ቀጥታ ይኸው subscribe የሚለውን click አድርገን ከዛ የደውል ምልክቷን በመንካት all ካደረግነው እኔ የምለቃቸው ቪዲዮዎች በቀላሉ ይደርሷችኋል ማለት ነው። Okay፣ ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንኳን በሰላም ተመልሳችሁ መጣችሁ። ዛሬ ደግሞ ሌላ ስድስት ምርጥ app ኦችን ይዤላችሁ መጥቻለሁ። አምስት ምርጥ app ኦችን ይዤላችሁ መጥቻለሁ። አንድ ደግሞ እንደተለመደው እጋብዛችኋለሁ ማለት ነው። Last time አስተምሬያለሁ፣ ግን በጣም አሪፍ ስለሆነ ድጋሚ ያሳያችኋለሁ። ተከታተሉኝ ቪዲዮን። Okay፣ የመጀመሪያው application ይሄ ምርጥ፣ በጣም ምርጥ ምርጥ መጠቀም ያለባችሁ application ነው። ለ workout የሚጠቅም ነው። ስፖርት መስራት በጣም የምትወዱ ሰዎች በ free ይሄኛውን app መጠቀም ትችላላችሁ ማለት ነው። App ኡም workout ይባላል። ስንከፍተው ቀጥታ ልክ Fitness 22 ብሎ ይከፍትልናል። ሁሉንም አይነት የ body part ኦችን ይዟል። ሁሉንም በቃ መስራት የፈለግነውን ሁሉ መስራት እንችላለን። እንደዚህ እያዞርን ከጀርባም ያሉትን triceps ምናምን፣ triceps ምናምን፣ low back ምናምን መስራት ከፈለጋችሁ ታዞሩታላችሁ። ፊት ለፊት abdominal፣ biceps፣ chest ምናምን ከሆነ ደግሞ ወደዚህ እያዞራችሁ እዚች ከ80 ዲግሪዋን እየነካችሁ ገለባብጣችሁ መጠቀም ትችላላችሁ። በጣም አሪፍ application ነው። ነፃ ነው። እንትን ከራሳቸው plan like አሰልጣኝ ከፈለጋችሁ ያው መክፈል አለባችሁ። ካልሆነ ግን ይሄ free version ኑን መጠቀም ትችላላችሁ ማለት ነው። Cardio አለው። አሁን እዚህ ጋር የምትፈልጉትን ነው የምትነኩት። እዚህ ጋር cardio መስራት ከፈለጋችሁ ይኸው በቀኝ በኩል ከላይ cardio የሚለውን click ብናደርገው cardio እንዴት መስራት እንዳለብን ያሳየናል ማለት ነው። ተመልሼ ደግሞ chest ብለው chest ያለ የሚለውን እዚህ ጋር click ባረገው የ chest workout ኦችን በብዛት ያሳየናል ማለት ነው። Free ነው። እንዴት መስራት እንዳለብንም ያሳያል። ይሄ ለየት የሚያደርገው click ሳደርገው ቀጥታ እንዴት መስራት እንዳለባችሁ ያሳያችኋል። Data ደግሞ ካላችሁ play button ኗን ትነኩና እዚህ ጋር በ slow motion play እያደረገ ያሳያችኋል ማለት ነው፣ እንዴት መስራት እንዳለባችሁ step ኡን። Dangerous ስለሆነ በጥንቃቄ እዚህ ጋር አይተን መስራት አለብን ማለት ነው፣ እንዲህ ሳንንቀሳቀስ። እና በጣም ምርጥ የሆነ application ነው። በጣም የኔ favorite የሆነ app ነው። Free version ኑን በቀላሉ ይሄኛው guide እያደረገ ያስተምራችኋል። Advertisement የለውም። በቃ ምርጥ ነው። በጣም ምርጥ application ነው። ተጠቀሙት። ስፖርት ወይንም exercise መስራት ለምትፈልጉ ሰዎች፣ specially gym ምናምን ሄዳችሁ ለምትሰሩ ሰዎች በጣም አሪፍ ነው። ሁለተኛው application ደግሞ iTranslate ይባላል። ባለፈው ሌላ አንድ አስተምሬ ነበረ። ይሄኛው ደግሞ ለየት የሚያደርገው offline ይሰራል። ኢንተርኔት ቢኖራችሁ ባይኖራችሁ መጠቀም ትችላላችሁ። አንድ ጊዜ ብቻ Language ኡ የምትፈልጉትን download ታደርጋላችሁ ማለት ነው። እና በተለይም እንግሊዝኛ ቋንቋ ችላችሁ ሌላ ካልቻላችሁ ወይ አረብኛ ችላችሁ ሌላ ካልቻላችሁ በቀላሉ translate፣ ይሄኛውም pay version ነው፣ $6 መክፈል አለባችሁ። ግን free version ኦችን መጠቀም ትችላላችሁ። አሁን for example እዚህ ጋር voice ብጠቀም መክፈል አለባችሁ ይላል። $6 subscribe ማድረግ አለባችሁ monthly። So voice ኡን አንጠቀም ማለት ነው። ከላይ የምንፈልገውን ነገር ብቻ ጽፈን መጠቀም እንችላለን፣ የፈለግነውን ነገር ማለት ነው። እንደዚህ ጽፌ "How many times" ብለው በአረብኛ ይሄው እንደዚህ ያመጣልኛል። እንደዚህ ማንበብ እንችላለን።
كم مرة؟ كم مرة؟
Voice ኡን እንዲያነብ ማድረግ እንችላለን በሁለቱም language እና የፈለግነውን ነገር translate ያደርጋል።
How many times?
Language በጣም ብዙ አይነት ቋንቋዎች አሉት። እየቀያየራችሁ መጠቀም ትችላላችሁ ማለት ነው። ቋንቋውን አንዴ ብቻ download ማድረግ ነው የሚጠበቅባችሁ። Data አያስፈልገውም። ዝም ብላችሁ መጠቀም ትችላላችሁ ማለት ነው። ሁለተኛ feature ኡ ደግሞ እንትን እዚህ ጋር ይኸውላችሁ እዚች ጋር book purse book የሚል አለ። እሱን click በምናደርግ ሰዓት በጣም ብዙ በየ situation ኡ የተዘጋጁ ነገሮች አሉ። At work፣ while traveling፣ at the restaurant፣ at the hotel፣ help medical፣ በቃ የምትፈልጉት ነገር ያላችሁበት ቦታ ላይ for example እናንተ medical help ፈለጋችሁ፣ በሆነ አጋጣሚ ቋንቋውን አትችሉም። እንግሊዝኛ ትችላላችሁ፣ አረብኛ አትችሉም። ወይ አረብ ሀገር አላችሁ እንበል፣ ወይ አረብኛ ትችላላችሁ፣ ሌላ እንግሊዝኛ ቋንቋ የሚወራበት ሀገር ካላችሁ help መጠየቅ ብትፈልጉ በቀላሉ እዚህ ጋር help medical የሚለውን click በማድረግ በጣም ብዙ ስለ medical help እንትኖች አሉ። እነሱን click አድርጋችሁ ያኛውን ሸምድዳችሁ ማለት ትችላላችሁ። ሁለቱም I'm sick ለማለት ከፈለጋችሁ ወይንም ደግሞ this is emergency ለማለት ይሄን this emergency የሚለውን ስትነኩት እዚህ ጋር ያመጣልናል ማለት ነው። ይሄ በአረብኛ ያመጣላችኋል። ከዛ ይሄኛውን ከፈለጋችሁ ለሰውየው play ማድረግ ትችላላችሁ።
هذه حالة طارئة.
አንድ ሁለተኛ ደግሞ play አድርጋችሁት ሰምታችሁት ምን እንዳለ ሰምታችሁት ከዛ በኋላ እናንተ ለሰውየው ማድረግ መንገር ትችላላችሁ ማለት ነው። ሌላም ቋንቋ እንደዚህ በጣም ብዙ አይነት ነገሮች አሉ። ስለ ሆቴል፣ ሆቴል ላይ የምትፈልግ I would like to check in፣ I would like to change my reservation ምናምን በቃ የፈለጋችሁትን ነገር በዛኛው ቋንቋ ማለት ከፈለጋችሁ ይሄ እዚህ ጋር እንዲህ አድርጋችሁ ለሰውየው ማሳየት ትችላላችሁ፣ ለ receptionist ኡ ወይንም receptionist ቷ፣ ወይንም ደግሞ ልክ እዚህ ጋር አንዴ ተሰሙትና ለሰውየው ትሉለታላችሁ ማለት ነው።
أود تغيير الحجز.
Similar ነገር understand ያደርጋችኋል። Or just እንትን ማድረግ ትችላላችሁ፣ አንብባችሁም ማለት ትችላላችሁ፣ ማንበብ የምትችሉ ከሆነ ማለት ነው። So በጣም ምርጥ app ነው። ይሄ እንግሊዝኛ ቋንቋ ወይንም ደግሞ ሌላ ሀገር እንደዚሁ travel ለምታደርጉ ሰዎች በጣም best የሆነ app ነው፣ ሊኖራችሁ ይገባል። Link ኣቸውን የሁሉንም description box ላይ ወይንም ደግሞ አዲስ website ከፍቻለሁ፣ ራሴ website ላይ አስቀምጥላችኋለሁ። እዛ እየሄዳችሁ download እንድታደርጉ። Anyways link ኡን description box ላይ አደርገዋለሁ። Okay፣ ሶስተኛው application ደግሞ Acrobat ይባላል። በጣም ምርጥ cool የሆነ application ነው። ይሄኛውም ልክ Adobe Acrobat ነው። ልክ Adobe የምትጠቀሙ ሰዎች ታውቁታላችሁ። ይሄኛውን ለየት የሚያደርገው ላዩ ላይ sign ማድረግ እንችላለን። Edit አድርገን mistake ካለው ማስተካከል እንችላለን። ስማችንን መጻፍ እንችላለን። ያም ደግሞ በጣም unique ያደርገዋል። ምርጥ ነው ማለት ነው። እሺ፣ በመቀጠል አሁን እዚህ ጋር ፋይል ካላችሁ ፋይል የሚለውን click አድርጋችሁ ከስልካችሁ ሊሆን ይችላል፣ ከኢሜይል ሰው የላከላችሁን ሊሆን ይችላል፣ ማስገባት ትችላላችሁ። እንትን description box ላይ link ኦቹን አስቀምጥላችኋለሁ። እዛ download ማድረግ ትችላላችሁ። So ፋይላችሁን ወደዚህ አሁን ለምሳሌ ሰው ኢሜይል ልኮ ፈርመህ ላክልኝ ቢልህ በኢሜይል ይልክልሃል። ከዛ በኋላ ያኛውን print አድርገህ አውጥተህ በስክሪፕቶ ፈርመህ እንደገና scanner ፈልገህ scan አድርገህ ነው ለሰውየው የምትልከው። ይሄኛው በ easy ው ቀጥታ ኢሜይል የገባልህን ፋይል እዚህ ጋር drop in ታደርገውና ታመጣውና for example ይሄ እሱ ነው ብንል ከዛ ስምህን ጽፈህ እዚህ ጋር መፈረም ትችላለህ። ይሄ አሁን እዚህ ጋር የፈረምኩት ፊርማ አለ። So እንደዚህ ፈርመህ ስምህን ጽፈህ እንትን ማድረግ ትችላለህ። Document ኡ ይሄ ከሆነ አንብበህ አይተህ print ሳታረግ ምን ፕሪንተር ሳትፈልግ ወይንም ደግሞ scanner ሳያስፈልግ ቀጥታ እዚህ ጋር የመጻፍ ምልክቷን ነክተህ ከዛ እዚህ ጋር fill and sign በሚለው ከዛ እዚህ ጋር AB የሚለውን click በማድረግ እዚህ ጋር ስምህን የምትፈርመው እዚህ ጋር ከሆነ ለምሳሌ እኔ ሬድዋን ብዬ ጽፍና okay ሬድዋን ብዬ ጻፍኩኝ። ከዛ በኋላ ወጣሁኝ ማለት ነው። Okay፣ delete የሚለውን ነክቼ ወጣሁኝ። ስሜን already ጽፌ ያለው እዚህ ጋር ምንም አያስፈልግም። Move አረጋታለሁ እዚህ ጋር። ከዛ በኋላ እዛው ጋር ስሜን already ጽፌ ያለው። ከዛ በኋላ አሁን የ signature ምልክቷን ለማግኘት እዚህ በመደዳ right፣ X፣ dot፣ slash እና ዚሮ፣ ከዛ በኋላ የቀለም ምልክት አለች። እሷን ቀጥታ click አድርገን ይሄው የኔ signature መጣልኝ በመጀመሪያ ስላለኝ ማለት ነው። ይሄን አልፈልገውም። ስለዚህ create initial እንለውና እዚህ ጋር መተን የፈለጋችሁትን ፊርሚያ ይሄው እንደዚህ ትፈርማላችሁ ማለት ነው። ከዛ በኋላ done አልኩት። ከዛ ይሄን ፊርሚያ እዚሽ ጋር ማምጣት ብቻ ነው አሁን ከኔ የሚጠበቀው ማለት ነው። ይሄው እዚህ ጋር click አድርጓለሁ። አንድ ጊዜ ፊርማው ይመጣል። Just የምፈልገው ቦታ ላይ click ሳደርገው ፊርማው ይመጣል። Size ኡን እንደፈለግኩ ትልቅና ትንሽ ማድረግ እችላለሁ። ይሄው እዚህ ጋር አመጣሁት። ስሜን ጽፌ ያለው እዚህ ጋር አረኩት። Color ኡን ጥቁር አረጓለሁ። ከዛ ጨረስኩኝ ማለት ነው። አንብቤ ፈርሜ መላክ እችላለሁ ማለት ነው። አሁን ቀጥታ ለሰውየው send ማድረግ ብቻ ነው ከእናንተ የሚጠበቀው። ከዛ በቀላሉ ምንም ፕሪንተር ሳንጠቀም፣ ምንም አይነት scanner ሳንጠቀም የተላከልን document አንብበን ፈርመን ላከን ማለት ነው። በጣም easy እና በጣም cool የሆነ application ነው። Like pay version ኑን ደግሞ ከተጠቀማችሁ በጣም more feature ኦች አሉት። ከፈለጋችሁ subscribe አድርጋችሁ pay version ኑን መጠቀም ትችላላችሁ። ካልሆነም ደግሞ ይሄኛውን version መጠቀም ትችላላችሁ ማለት ነው። Thank you. Okay፣ ወደ ቀጣዩ ደግሞ ወደ አራተኛው application ስወስዳችሁ Noted ይባላል። ይህም application note ለመያዝ በጣም ይጠቅማል። Note ን በቀላሉ ከሌሎቹ ለየት የሚያደርገው በ voice record አድርገን note መያዝ እንችላለን፣ ወይንም ደግሞ voice ኡን ወደ type ቀይረን note መያዝ እንችላለን። Okay፣ እንክፈተው እስኪ application ኑን። Next ልበለው። Pay version አለው። ይሄም እንደዛው ልክ free version አለው፣ or ደግሞ trial version መጠቀም ትችላላችሁ። እኔ አሁን እዚህ ጋር try 2 week free ይላል። እኔ subscribe ስለማላደርግ skip ለውና ከላይ ከዛ ቀጥታ ገባሁኝ ወደ ውስጥ ማለት ነው። በመቀጠልም plus ምልክቷን ተጭኜ ይሄው notebook title ኡን የምፈልገውን ነገር ጽፌ ማስቀመጥ እችላለሁ። For example just እኔ ኢትዮ ብዬ title ኡን እሱን አረኩት ማለት። ከዛ እዚህ ውስጥ note ኦችን ማስቀመጥ የምፈልገው Siri ን ተጠቅሜ ማድረግ እችላለሁ። ስፈልግ የፈለኩትን note type ማድረግ እችላለሁ። Or የፈለኩትን note record ማድረግ እችላለሁ። Okay፣ በመቀጠል እዚህ ጋር ይኸው note የሚለው ቦታ ላይ መጻፍ ከፈለኩኝ ጽፋለሁ። Record ማድረግ ከፈለኩኝ record የሚለውን click አድርጌ ይኸው record የሚለውን click አድርኩኝ። አሁን እያወራው ነው። "Hi, how are you, sir" ምናምን ብዬ አወራሁኝ እንበል። ከዛ stop አደርገዋለሁ። ከዛ ይሄኛውን save አደረገው ማለት ነው። እዛ ላይ የፈለኩትን ነገር እንዳረሳው የሆነ ነገር note የምጽፉት የሆነ ነገር እንድታስታውሱት ነው፣ ማስታወሻ ነው። በ voice በ easy ው ይሄው እዚህ ጋር አስቀምጠው ማለት ነው። Play አድርጋችሁ ማዳመጥ ትችላላችሁ anytime ላይ። በቃ simple ነገር ነው ማለት ነው። ይሄው እንደዚህ ማዳመጥ ትችላላችሁ።
ይኸው record የሚለውን click አላችሁ።
አሁን እያወራው it's simple፣ መጻፍ አይጠበቅባችሁም። መኪና ውስጥ ብትሆኑ ራሱ በጣም በ simple ኡ note መያዝ ትችላላችሁ። ቀጥታ እዚህ ጋር እንትኑን ነክታችሁ ይሄ already save ሆኗል። ምንም ነገር አያስፈልግም። ቀጥታ መውጣት ነው። ከፈለጋችሁ ተጨማሪ ነገሮችም እዚህ ጋር ከታች ሌሎች feature ኦች አሉት። መጻፍ የሆነ ነገር ማድረግ ትችላላችሁ። More እናንተ detail ኡን ገብታችሁት በጣም cool የሆነ application ነው። Okay፣ የመጨረሻው application ደግሞ በአማርኛ keyboard ነው። አማርኛ keyboard በጣም ብዙ አይነት keyboard ኦች አሉ። Especially Android ላይ፣ iPhone ላይ ብዙ አይነት አሉ። ግን ሁሉም ብዙ nice አይደሉም። Still ሻል ያለው ይሄ ነው። So ቃል ይባላል። ቃል 4 ይባላል እና ቃል 3 version ም አለው። ቃል 4 ኡ በጣም አሪፍ ነው። የምጠቀመው እሱን ነው። ከሌሎቹ ካሉት በጣም አሪፍ ነው ለ iPhone ቃል የሚለው ማለት ነው። ለ Android ሌላ የተሻለ አለ። Already ከሌላችሁ ይህንን መጠቀም ትችላላችሁ። የተሻለ version ኑን ብዙ ጊዜ ብዙ application ተመሳሳይ ካለ ብዙ ኮከብ ያለውንና ብዙ ሰው የሚጠቀመውን ብዙ review ያለውን application ነው download ማድረግ ያለባችሁ። ያ ማለት ያ ጥሩ ነው ማለት ነው። ከ iPhone አለ የተባለው ይሄ ነው። በጣም አሪፍ ነው። ይሄው እኔ አማርኛ ቋንቋ የምጠቀምበት ይሄን ተጠቅሜ ነው አማርኛ የምጽፈው። በጣም ብዙ keyboard ነው ያለኝ። Okay፣ ይሄኛውን ተጠቅሜ ነው የምጽፈው። በጣም simple ነው። ቀጥታ application ኑን download እናደርገዋለን። Download ካደረጋችሁ በኋላ እዚህ መምጣት አይጠበቅባችሁም። ትወጣላችሁ፣ setting ላይ ትሄዳላችሁ። Setting ላይ ሄዳችሁ ጀነራል፣ ከዛ keyboard የሚለውን click እናደርጋለን። ከዛ በኋላ keyboards የሚለውን click ታደርጋላችሁ። ከዛ እዚህ ጋር add keyboard የሚል አለ ከታች። እሱን click ስታደርጉት already application ኑን download ስታደርጉት ይኖራል እዚህ ከታች ማለት ነው። Add keyboard ከሚለው ከታች በኩል just click ብቻ ስታደርጉት ወደ ላይ ይወጣል ማለት ነው። ይኸው እዚህ ጋር እኔ ጋር እንደምታዩት ወደ ላይ ሲወጣ already system ውስጥ ታገኙታላችሁ ማለት ነው። እዚህ ጋር መጻፍ የምትፈልጉበት ቦታ ላይ Anywhere እናንተ መጻፍ የምትፈልጉበት ቦታ ላይ click ስታደርጉት እንደዚህ ታገኙታላችሁ ማለት ነው። እዚህ ጋር ታገኙታላችሁ። አለቀ። መጠቀም ብቻ ነው። በጣም ምርጥ የሆነ application ነው። Thank you ለሰራው ሰውዬ ማለት ነው። እና እነዚህ ነበረ ለዛሬ ስድስት application ኖች፣ አምስት application ኖች ይዤላችሁ የመጣሁት። የመጨረሻው ባለፈው አስተምሬያለሁ። ይሄ app Photomath ይባላል። በጣም ምርጥ app ስለሆነ ነው ድጋሚ ላሳያችሁ የፈለግኩት። ይሄም ልክ እንደነገርኳችሁ ባለፈው የፈለግነውን ነገር ጽፈን ከዛ በኋላ ወይንም ደግሞ የተጻፈ math ን አቅልሎ እንድንሰራ ያደርገናል። የፈለጋችሁት ነገር ብትጽፉ እዚህ ጋር ፎቶ አይቶ ይሰራዋል። ስለዚህ በጣም simple የሆነ engineering ተማሪ የሆናችሁ ሰዎች በቀላሉ ስራችሁን እንድትሰሩ ያቀልላችኋል ማለት ነው። Anything በቃ የፈለጋችሁትን አይነት math ብትጽፉለት ይሰራዋል። Just የፈለግነውን አይነት math ሰርተን እንደዚህ ፎቶ ብቻ ማንሳት ነው ከእናንተ የሚጠበቀው። Click እናደርጓለን የፈለገ የጻፋችሁትን፣ ከዛ እሱ ራሱ calculate አድርጎ ሁሉ ነገሩን ጨርሶ ይሰጣችኋል ማለት ነው። ይኸው እንደዚህ አድርጎ ያሳየናል። ይሄ በጣም simple የሆነ math ነው። ከባባድ የሚባሉ math ኦችንም የመስራት አቅም አለው። እኔ እየተጠቀምኩ ነበር። እኔ እንደው ኦንላይን ላይ በጣም ከባባድ የሆኑ math ኦችን እየከፈትኩኝ ከዛ ሳሳየው በዚህ ካሜራ ተጠቅሜ በ easy ው ያሳየናል። ከዛ ደግሞ የሰራበትን way ደግሞ እንዲያሳየን እንዴት calculate እንዳደረገው more detail ያሳየናል። ግን subscribe ማድረግ አለባችሁ እንደተለመደው more እንዲያስተምራችሁ ከፈለጋችሁ ማለት እንዴት እንደሰራ እንዲያስተምራችሁ በስሱ ያሳያል። በጣም cool የሆነ application ነው፣ እንድትጠቀሙት። Advertisement አንዳንዴ ያለው ግን ብዙ አይደለም። So thank you so much። ለዛሬ ይዤላችሁ የመጣሁት እነዚህን app ኦች ነበረ። ከነዚህ ከስድስት app ኦች አንዱ ወይ ሁለቱ በጣም እንደሚመቻችሁ ተስፋ አድርጋለሁ። Like YouTube channel ኤን subscribe ያላደረጋችሁ subscribe አድርጉ። ቪዲዮን like ግጩት please። Like ስታደርጉት ብዙ ሰው ያያል፣ እኔም ደስ ይለኛል። እናንተ like እያደረጋችሁ ውጡ። ከወደዳችሁት like አድርጉ። ጥያቄ ካላችሁ comment ላይ ጻፉልኝ። Any question ስለ phone ካላችሁ comment ላይ ወይንም ደግሞ Facebook page ላይ እንትን ማድረግ ትችላላችሁ። Facebook page ም ላይ አንዳንድ መረጃዎችን ጽፋለሁ እንዲደርሳችሁ ቀጥታ አሁኑኑ ሄዳችሁ እዚህ description box ላይ link ኡ አለ። Click በማድረግ page ን like አድርጉና እዛም መረጃዎችን መከታተል ትችላላችሁ። ቪዲዮዎችንም እዛው ማግኘት ትችላላችሁ በቀላሉ ማለት ነው። ብዙ ጊዜ YouTube ላይ ብዙ data ስለሚበላ በተለይ ኢትዮጵያ ምናምን ያላችሁ ሀገር ዋይፋይ የሌላችሁ ሰዎች ፌስቡክ ላይ easy ስለሆነ ለማየት ይሻላል። So Facebook ላይም post አደርጋለሁ። ስለዚህ እዛም እየሄዳችሁ ማየት ትችላላችሁ። Thank you so much። በሌላ ቪዲዮ እስከምንገናኝ ሰላማችሁ ሁሉ ይብዛ። Peace።
Okay፣ ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። በጣም አሪፍ ቪዲዮ እንደሆነ ጥርጥር የለኝም። ስለዚህ subscribe አድርጋችኋል። Like ያላደረጋችሁ በኋላ የመጣችሁ ካላችሁ አሁኑኑ like አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ሁሉ ይብዛ። Peace።